እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ኧረ Afaan Oromoo taasaa.
አባዬ ምን አልኳችሁ?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም። እባክህ አባዬ።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ
ወለደ የለም። አባት በመሆኑን አታዝኑለትም? እየለመናችሁ ይሄ ሁሉ ባካችሁ ተወኝ ብሎ እየለመነ አንድ ተርቦ ምግብ ፈልጎ የመጣ አባትን እንደዚህ ነው በስቃይ ነው።
ሰላም ውድ የአሌክስ አፍሮ ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? ውድ ኢትዮጵያውያን እንዴት አላችሁ? በያላችሁበት ሰላም ናችሁ ብዬ አስባለሁ። ሰላም፣ ጤና፣ ፍቅርና አንድነትን እየተመኘውላችሁ እውነት ለመናገር ዛሬ እጅግ በጣም በጣም ውስጤን ስላመመኝ ስለከፋኝ እንግዲህ የተሰማኝን ነገር ከእናንተ ጋር share ላርግ ብዬ ነው የመጣሁት። እንግዲህ በቪዲዮ ላይ እንደተመለከታችሁት እጅግ በጣም የሚያሳዝን፣ እጅግ በጣም የሰውን ማንነት የማይገልጽ ድርጊት፣ እንደ እንስሳ እንደ አውሬ እርስ በርሳችን ምን ያህል እየተበላላን፣ ምን ያህል እርስ በርሳችን ጥላቻችን ምን ያህል እንዳደገ የሚያሳይ ቪዲዮ ይዤ መጥቻለሁ። እስኪ ቪዲዮ እንመልከተው።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ኧረ Afaan Oromoo taasaa.
አባዬ ምን አልኳችሁ?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም። እባክህ አባዬ።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት
ወለደ የለም። አባት በመሆኑን አታዝኑለትም? እየለመናችሁ ይሄ ሁሉ ባካችሁ ተወኝ ብሎ እየለመነ አንድ ተርቦ ምግብ ፈልጎ የመጣ አባትን እንደዚህ ነው በስቃይ ነው የምትመልሱት?
እንሂድ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ
ማርያም ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
ይመዝላል ወርቅ።
Maayini kecha maal ta'eera?
ወርቅ
Warqii fakkaataan asbaarraa hiike. Adii.
አንቺ አታስቀይርም? ይሄን የቁልቃል ዘፈን እናትን ልብዳ ብለዋል። በዲጄው ዝጊው አይዲና ቆሻሻ ጩፍሲስ ሂጂ ኦሮምኛ ዘፈን አስከፍቲ ጥም የእኛ ሀገር የእናንተ ዘፈን ነው እንደምትሰማው ቆሻሾች። ብታጋብ የእናንተ ሀገር ላይ አንድ ኦሮምኛ አይከፈትም። ቆሻሻ ሂዱ እዛ ሀገራችሁ ላይ ክፈቱ። ቅማል ህልማ ሀረራ ልጁ የለም እናቱን እየበዳ ነው። ምንድን ነው የቀየርሽው? ይሄ ኦሮምኛ ነው። ሂጂ ኦሮምኛ ክፈቺ። እዚህ ቤት ውስጥ ሁለት ለቅቄባችሁ ነው ቤቱን ዘግታችሁ የምትወጡት።
መቼም እንግዲህ እንደተመለከታችሁት ሀገራችን አሁን ባለው ሁኔታ ላይ አንደኛው እንደዚህ በሕዝብ እየተቀጠቀጠ አንዱ ደግሞ አንዱ group ደግሞ እንግዲህ እንደዚህ እንደፈለገ የሚሻንንበት፣ እንደፈለገ ሰው ላይ የአክታውን የሚተፋበት፣ ያልተሞረደ ምላሱን ያልተሞረደ አንደበቱን ሰው ላይ የሚተፋበት ከሆነች ሰነባበተች። እጅግ በጣም በሚያሳዝን ሁኔታ አሁን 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 እውነት ለመናገር ኢትዮጵያ ውስጥ ሰው አለ፣ ሰው እየኖረ ነው፣ ወይም ደግሞ መንግስት አለ፣ መንግስት ህዝብን እያስተዳደረ ነው ብሎ ለማለት እጅግ በጣም ነው የሚከብደው፣ እውነት ለመናገር ማለት ነው። አንድ ሰርቶ የሚያድር ሰው በዚህ ልክ ይሰደባል። አንዱ ደግሞ ሰርቶ ለመብላት ከአገር ወደ ከከተማ አገር አይደለም ከክልል ወደ ክልል በሚጓዝበት ሰዓት በሰዎች ተከቦ እንደዚህ ይደበደባል። የደበደቡት ሰዎች ምንም አይነት ነገር አይደርስባቸውም። የተደበደበው ሰው ግን ይባስ ተብሎ ወደ እስራት ለእስራት ይዳረጋል። እና በጣም እውነት ለመናገር እኔ አሁን አሁን ምን ተብሎ እንደ ኢትዮጵያ እንደሚወራ ራሱ አላውቅም። አሁን ይሄ እንዲህ ልጅቷን የሚሰድባት እንደዚህ ያለ ቃላት እያወጣ የሚሳደብ ሰው እውነት ከሴት ማህፀን የተፈጠረ ከሴት የተፈጠረ ሰው ነው? ሴት ለሴት ወይም ደግሞ ለህዝብ ጠቅላላ ምን ያህል ንቀት፣ ምን ያህል የቆሸሸ አእምሮ፣ ምን ያህል በነገርና በጥላቻ የተሞላ አእምሮ፣ ምን ያህል እንደዚህ የቆሸሸ አስተሳሰብ ያለው ሰው እንዳለ አሁን ነው በደንብ እያየሁት እየተረዳው የመጣሁት። እውነት ለመናገር እኛ ኢትዮጵያኖች እንደዚህ ነን ብዬ አስቤ አላቅም። ኢትዮጵያኖችን በተሳሳተ መልኩ ነበር የማስበው ማለት ነው። እስኪ ይሄን እንመልከት።
ሰርቶ አዳሪ አሜን ባዩ ሌትና ቀን መገደሉ፣ በአገሩ ላይ ባይተዋሩ፣ በአገሩ ላይ መሰደዱ፣ በአገሩ ላይ መሰቀሉ አይበቃም ወይ? አይበቃም ወይ? ይበቃል፣ ይበቃል፣ ይበቃል። ወዳጅ መስሎ ማስለቀሱ፣ እየሳሉ ማወደሱ ይበቃል፣ ይበቃል፣ ይበቃል። ተዉት፣ ይበቃል፣ ይበቃል። የሀገሬን ሰው ይበቃል። ተዉት፣ ይበቃል፣ ይበቃል።
ከጎጃም ምን ልትሰራ መጣች እያላችሁ ሰውን የምትቀጠቅጡ ሰዎች ዲቪ ደርሳችሁ አሜሪካ ስትሄዱ ምን ልትሰሩ ነው አሜሪካ የምትሄዱት? ማን ስለናችን አሜሪካ የምትሄዱት? አንተ ወንድምህን አንተ ከጎጃም መጣል ብለህ ቀጥቅጦ የምታባረር ከሆነ ከነ ጅጅ ክያ ጀምረ አሜሪካ ላይ እነ ይሄ ማነው ዳልቻ ነው ጉልቻ የሚሉት ሰዬ ምን ልትሰሩ ነው ሰው አገር የምትኖሩት? ልክ ሰየየው እንደቆጠቀጣች ከአሜሪካ አናት አናታችሁ እንደ እባብ እየተቆጠቀጣች ከጀርመን ብትባረሩ ምን ልትሉ ነው? እነ ዳልቻ ፈረንጅ አገር ሂደው እንትን እንደ ባሪያ ሽንት ቤት አጥበው እንጀራ የሚበሉት ኦሮሚያ እንጀራ ስለሌለ ነው እንዴ? ሞልቷል፣ ችግር የለም። እነ ጂጂ ክያ አሜሪካ፣ ጀርመን አገር፣ አውሮፓ አገር የሚንኮራተትት ኦሮሚያ እንጀራ ስለሌለ ነው እንዴ? አይደለም። በቃ ሁሉ ጎጃሜ ሀብታም አይደለም። ማአት ምስኪኖች አሉ። ሁሉ ኦሮሞ ሀብታም አይደለም። ሁሉ ጎንደሬ ሀብታም አይደለም። ሁሉ ለዚህ ለትግራዋይ ሀብታም አይደለም። አሉ። በእርግጥ አሁን አገሪቱ ላይ ያሉ የናጠጡ ሀብታሞች በሙሉ ጎጃሞች ናቸው። ሞልቶ ተርፎ ገንዘቡ ማለት ነው። ከነ በላይነህ ክንዴ ከነ ወርቅአይተነ ጀምሮ ምን ያህል ባለጸጋ ጎጃሜዎች እንዳለት አንተ ታውቃለህ፣ እኛም እናውቃለን። ለሚሊዮኖች ምጽዋት የሚተርፉ ጎጃሜዎች አሉ። ለሚሊዮኖች እንደዚህ እችን ብላ እያሉ ሚሊዮን ማስተዳደር የሚችሉ ጎጃሜዎች አሉ። ያ ማለት ሁሉም ጎጃሜ የናጠጡ ሀብታም ነው ማለት አይደለም። አብዛኛው ኢትዮጵያዊ ከ100 80 70% የሚሆነው ድሃ ነው፣ የድሃ ድሃ ነው። ስለዚህ ከዛ ውስጥ ሁላችንም ትግራዋይ ሳይል፣ አማራ ሳይል፣ ኦሮሞ ሳይል፣ ሶማሌ ሳይል፣ አፋር ሳይል ሁላችንም በድህነት አይደለም ጎጃም መሄድ አይደለም ወደ ባህር ዳር፣ ወደ አምቦ፣ ወደ ሌላ ቦታ መሄድ አይደለም፣ ሳዑዲ ድረስ ተንከራተትን እኮ። ሳዑዲ ድረስ እኮ ተንከራተትን እኮ፣ እስከ ዱባይ እስከ ኳታር ባህር የበላው በልተት። ሰሞኑን ያየው ፒንጎ ምን ኦሮሚያ ምድር ላይ የሚበላ ጠፍቶ ነው? ፒንጎ ሰሞኑን የሰው ስጋ በልቶ አውሮፓ የገባው አገሩ እንጀራ ስለሌለ ነው? አይደለም፣ የተሻለ እንጀራ ፍለጋ ነው። እሺ፣ የተሻለ እንጀራ ፍለጋ ነው። የተሻለ ኑሮ ፈልጎ ነው። ሁሉ ሰው በአገሩ ሀብታም አይሆንም። ሁሉም ሰው በአገሩ ድሃ አይሆንም። እና ነገሮችን በአግባብ ብናደርጉ የምንናገረው ነገር ከኛ የተሻለ አይምሮና ማገናዘብ የሚችል ሕሊና ያለ ሰው አለ እና ትፋታችን በልኩ ብናደርገው ብሎ ማሰብ።
በጣም የሚያስገርመው ነገር የት ጋ ነው ሰላም ያለው? የት ቦታ ላይ ነው ችግር የሌለው? የት ቦታ ላይ ነው ሰው እንደፈለገ ወጥቶ ተንቀሳቅሶ ሰርቶ ቤተሰቡን እና ልጆቹን ማብላት የሚችለው? የት ቦታ ላይ ነው ንጹሐን እንደፈለጉ ወጥተው የሚገቡት? የት ቦታ ነው ትራንስፖርት እንደፈለገ ሄዶ የሚመለሰው? የት ጋ ነው የሰው ልጅ ያለ ስጋት ወጥቶ የሚገባው ብላችሁ ስታስቡት የትኛውም መልሱ የሚሆነው የትም ቦታ ላይ ማንኛውም ሰው በፈለገበት ወጥቶ እንደፈለገ ወጥቶ ሰርቶ የሚመለስበት ሀገር እየሆነች አይደለም። እጅግ በጣም ነው የሚያሳዝነው። በጣም የሚያሳዝነው ነገር በ social media ም በምድር ላይም በየቦታው ያሉ ሰዎች አንድ አይነት መሆናቸው ነው። Social media ላይ ያሉ ሰዎች በየሚፈልጉት መልኩ እየወጡ ይናገራሉ። በየቦታው ያሉ ሰዎች በየቦታው ያገኙትን ሌላ የሚሉትን ወይም ደግሞ ከሌላ ጋር መጣ የሚሉትን ሰው አስቁመው ይገላሉ፣ ይደበድባሉ፣ በየቦታው እንደፈለገ ያደርጋሉ። እና እውነት ለመናገር በጣም በጣም ያስከፋል፣ በጣም ያናዳል። እንደ ሀገር ስንመለከተው፣ እንደ ኢትዮጵያውያን ስንመለከት የኢትዮጵያ ጉዳይ ወዴት እየሄደ እንደሆነ፣ እኛ ኢትዮጵያውያኖች መጨረሻችን ምን ሊሆን ይችላል፣ መጨረሻውስ መቼ ነው፣ መቼ ነው ይሄ ሁሉ ነገር የሚቆመው የሚለውን በጣም ያሳስባል። እስኪ ይህንን እንመልከት።
እነሱ አንገታችንን ሲቆርጡ የሚለጥፍ የለም። እነሱ ሲደበድቡን ሲያባረው የሚለጥፍ የለም። ያ እኔ በጣም የሚገርመኝ አይናችሁ ግን እንዴት ነው የሚያየው? አልተደበደበ የት ነህ ብሎ ሲጠይቅ ስላለ እዩት ኦሮሞን፣ እዩት ኦሮሞ። አሁን ፖለቲካ መሰራቱ ነው። ያ ጁሊ አዳምጠ፣ ዲቃላ አዳምጠ፣ እኛ እናዳምጥ። እኛ እኮ ይሄንን እኮ እንዲህ እንዲሆን እኮ ነው ኦሮሞ ትግላችን። ማነህ ምንድን ነው ብሎ ነቃ እንዴ በሀገሩ ላይ ማነህ ምን ብሎ እኛ ወታደር እዚህ ሀገር ወታደር አይደለም፣ አንተም ወታደር ነህ። ቀና ብሎ ማነህ ከየት ነው የመጣሁ እንዲል፣ ማነህና ነው በሀገሬ ላይ የምታዘኝ እንዲል ነው ያሳደግነው። ቄሮ ገባ። ትላንትና ወንጀለኛ ቄሮ ወንጀለኛ እያልክ እኮ በዓለም አቀፍ ሕግ ስትከሳ የነበርከው እስክንድር ነጋ ዛሬ እግዚአብሔር ፈርዶ ስትቆላ እያየ ነው። የገዛ ወገን ያልከው እየገረፈ ቂጥን እየገረፈ እንዳለ እየሰማ ነው። ስለዚህ keep it up, good job። ሌሎቻችሁም ምድረ አላችሁ ስልክ እንጨት ተደግፋችሁ አረቄያችሁን እየጠጣችሁ፣ እዚህ ሀገር ነጩ አረቄ እየጠጣ የወጣውን አረቄን እየጠጣ የወጣ የገባውን ተከተል፣ ያ ጠጅን እየጠጣ ማን ምን እንደሆነ አዲስ ሰው ሲመጣ ተከተል። ማነህ ብለህ ጠይቅ። በስነ ስርዓቱ ምን ልታረግ መጣ ብለህ ጠይቅ። እዚህ እንደዚህ ነው የሚያፋጥጡ፣ እንዲህ ነው የሚያፋጥጡ። አይ የለም፣ copy link አድርጉ። አይ የለም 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 የለም። እንደ 50 ዓመቱ እንደ 40 ዓመቱ ቁጭ ብለን ስትመጣ ያ እንዴ ነደን ገሊ ብለን አስገብተን እኮ ነው ጋላ ያላችሁ። አያችሁ፣ እናንተ የሰራችሁት ስራ እኮ ነው ዛሬ። የለም የለም፣ ጋላ እንዴ ጋላማ ጠንክሯል። ጋላ ጠንክሯል። ጋላ ከይ ጋላ እኮ ከይ ከይ። ከዚህ በኋላ እንደ ልብ የምትዘዋወርባት ኦሮሚያ፣ እንደ ልብ ገብተህ የምትሽከረክ፣ እንደ ልብ የምታፈነዳባት፣ እንደ ልብ መሳሪያ የምትታጠቅባት፣ ከዛ በኋላ ገደሉ ኦሮሞ ገደሉ የምትልባት ኦሮሚያ የለችም፣ የለችም። ጋላ forever፣ ጋላ forever፣ ጋላ forever። ይኸው አንቺ እኮ ነሽ የምትሰድቢኝ። የትላንትና መጤ ዛሬ የምትሰድቢኝ እኮ አንቺ እኮ ነሽ። አየሽ፣ አንቺ ስትሰድብኝ እኔ ደግሞ እዛ ምጽሽ ለ100 ዓመት ያ የለፋንበትን ስራ እያየሽ ነው። ከዚህ በኋላ አይቻልም፣ አይቻልም። እንዲሆነሽ መተሽ ነው፣ እንዲሆነሽ መተሽ ነው። ቆርቆሮሽን እዛች ላይ copy link፣ copy link አድርጉ ዘመዶች፣ የኛዎቹ ከረፈፎቹ ኦሮሞች ሳትሆኑ የኔዎቹ ጠንካራዎቹ ኦሮሞች copy link አድርጉ። እንዲህ አንቺም ብትሆኚ ሴቷን ብትሆኚ ምንም ብትሆኚ አካባቢሽ ላይ ቀዬሽን የምትጠብቂው አንቺ ነሽ። ያ መንደርሽን የምትጠብቂው አንቺ ነሽ። ለአንቺ የኢትዮጵያ ፖሊስና የኢትዮጵያ ሕግ አስከባሪ እየተከታተለ ማን መጣ ምን መጣ አይልሽ። ገባሽ? ራስሽ ነሽ፣ ራስሽ ነሽ ሀገርሽን የምትከታተየው ራስሽ ነሽ። እኔ አሁን እዚህ አካባቢ የሆነ ነገር ባይ ያ መናገር አለብኝ፣ መናገር አለብኝ። ያ kottu kottu Oromoo koo good job። በኦሮምኛ ማን ያስተርጉምልኝ? ማን ያስተርጉምልኝ እንዲሰሙ? እስቲ ኦሮምኛ የምትችይ ካለሽ ነይ ግቢ፣ ነይ ግቢና እኔ ያልኳትን በሙሉ ምልሽን በሙሉ እየተረጎምሽ ንገሪልኝ፣ ንገሪልኝ። ያ ጎበዞች ቄሮ koo baay'ee sin jaalladha። ያ baay'ee baay'ee ና ጠና አይ ጠና አትገባም። ና ና ገልች ማን ቆንጆ ኦሮምኛ የምችል kottu ነይ አንቺ።
እባካችሁ ሸኙ። እኔ ምንም ነገር የለም።
ኢትዮጵያ ላይ ማለት ነው። ገና ከዚህ የባሰ ክፉ ይመጣል። ምን አለ ይሄ ልጅ በሉት። ወላሂ ላዚም አሁን እነዚህ ልጆች ማለት ነው ወንድ ሊባሉ ነው ወይስ ሴት ሊባሉ ነው? ይሄ አባት እኔ ከጎጃም ነው የመጣሁት፣ እርቦኝ ነው ምግብ ፍለጋ ነው የመጣሁት እያለ አማርኛ በማውራቱ ብቻ ወይኔ ወይኔ፣ በጣም ታሳዝናላችሁ። ወላሂ አሁን እኔ ከእናንተ ጋር ኦሮሞ ሊባል በእውነት እኔ ኦሮምነቴን ራሱ ተውትና ማለት ነው ኢትዮጵያዊነት ራሱ ብቀይር ደስ ይለኛል። ወላሂ ምን አይነት ባለጌ ናችሁ? ቆይ ምን አይነት አስተሳሰብ ኖራችሁ ነው? ቆይ ijoollee Oromoo himan sammuu keessa nagaa miti ደግሞ ይሄን ቪዲዮ ቀርጻችሁ ይሄን ሰውዬ ለ10 ወንድ ለአንድ ወንድ ቀጥቅጣችሁ ሚዲያ ላይ ትለቃላችሁ። በጣም ታሳዝናላችሁ። ወላሂ shame on you።
እውነቱን ነው ልጁ የተናገረው ነገር። እንግዲህ ኢትዮጵያ ላይ ከዚህ የባሰ ክፉ ነገር ይመጣል እያለ ነው። በትክክልም ከቀን ወደ ቀን ከጊዜ ወደ ጊዜ የምንመለከተው ነገር እጅግ በጣም በሚያሳዝን ሁኔታ ነገሮች እየከፉ እየከፉ የሰው ልጅ ሞት እንደ ቀላል ነገር እየተለመደ፣ የሰው ልጅ በየቦታው እየተገደለ እየተጣለ፣ በየቦታው ማንም እንደፈለገ ማንንም በሚፈልገው መልኩ ገንዘብ እየጠየቀ፣ በየቦታው ወጥቶ የሚመለስ ሰው እየጠፋ፣ የወጡ ሰዎች ወደ ቤታቸው ለመመለስ ትልቅ ስጋት የሆነበት ሁኔታ ነው እየተካሄደ ያለው። የትኛውም የኢትዮጵያ ክልል ላይ፣ የትኛውም የኢትዮጵያ ከተማ ላይ በሰላም ወጥቶ በሰላም የሚመለስ የለም። ሁሉም በየደረጃው የየራሱን የሚፈልገውን እርምጃ የሚያራምድበት አገር ሆኗል። እና በዚህ ሁኔታ ውስጥ የሚቀጥል የሚያልፍ ከሆነ ኢትዮጵያ ውስጥ ከዚህ የባሰ ሁኔታ የማይፈጠርበት፣ ከዚህ የባሰ ሁኔታ የማይመጣበት ነገር የለም። ከዚህ ሁኔታ እንዴት ነው ሰው ልጅ ራሱን ይሄን ጊዜ ማሳለፍ የሚችለው? ይሄንን ሁኔታ እንዴት ነው ማለፍ የሚችለው? እኔ ይሄንን እግዚአብሔር በራሱ ጥበብ በራሱ መፍትሄ ካልፈለገለት በስተቀር አሁን ባለው ሁኔታ የሰው ልጅ አንዱ አንዱን ሊረዳና አንዱ አንዱን ሊደግፍና ሊጠብቅ የሚችልበት ሁኔታ እየተካሄደ አይመስለኝም። ለእኔ እውነት ለመናገር በጣም ውስጤን ነው ያመመኝ። በጣም ኢትዮጵያ ውስጥ በጣም ውስጤን እያሳመመኝ ያለ ነገር በጣም ብዙ ነው። ምናልባት የሁሉም ኢትዮጵያዊ ሕመም ይሄ ሊሆን ይችላል እና ከዚህ በላይ ብዙ መናገርም አልፈልግም። ብናገርም ምንም የሚመጣ ለውጥ የለም። ምክንያቱም አሁን ባለው ሁኔታ ከሚናገር የማይናገር የተሻለ መፍትሄ አለው ብዬ አስባለሁ እና ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ፣ ይመቻችሁ።